የመኪኖችን resale value እየገመገምን ነው የምንገኘው። ከዚህ በፊት ምን ያህል ይሸጡ ነበር? አሁን ምን ያህል ናቸው? የኤሌክትሪክ መኪኖች ይበልጥም በጣም ተወዳጅ እየሆኑ ነው። ከዛ ጋር ተይዞ ደግሞ ዋጋቸውም ተመጣጣኝ እየሆነ ነው በዓለም አቀፍ ደረጃ የተጠና ጥናት አመላክተዋል። ስለዚህ ከሀገራችን ሁኔታ አንጻር የተወሰኑትን እየቃኘውላችሁ እገኛለሁ። በ2001 እና በ2002 ሞዴል ከ1.4 ሚሊዮን እስከ 1.8 ሚሊዮን ይሸጡ እንደነበር ጠቅሻለሁ። አሁን ላይ ግን ከ1.5 ሚሊዮን እስከ 1.8 ሚሊዮን እየተሸጡ ነው የሚገኙት የሚል መረጃ ነው። የቪትሶች ላይ የተወሰነ መዋዠቅ አለ፣ የመውረድ ነገር አለ ማለት ነው። ማሰብ ወይም ታሳቢ ማድረግ ያለብን ነገር አለ። እሱ ምንድን ነው? የዶላር ጭማሪ በመሀል የመኪኖችን ዋጋ ሲያዋዥቅ እንደነበር የሚነሳ ነው። ሌላኛው እንግዲህ ሱዙኪ ኤቭሪ ናት። ብዙዎች ለስራ የሚጠቀሙበት ሱዙኪ ኤቭሪ የሚባለው መኪና ከዚህ ከአመት ከምናምን በፊት 1 ሚሊዮን 400 ሺህ ድረስ ይሸጥ ነበር። ነገር ግን አሁን ላይ እስከ 1 ሚሊዮን 900 ሺህ ብር ይሸጣል። ሌላ ሱዙኪ ኢኮ ነው። ሱዙኪ ኢኮ 1 ሚሊዮን 900 ሺህ ነበር ከአመት ምናምን በፊት። አሁንም 1 ሚሊዮን 900 ሺህ ብር ነው እየተሸጠ የሚገኘው። ብዙም ለውጦች አልታዩ ማለት ነው የዚህ የሱዙኪ ኢኮ ላይ ማለት ነው። ሱዙኪ ኢኮ እንደምታውቁት በሁለት አይነት ነው ያለው። አንደኛው በካርጎ አለ፣ ለጭነት አገልግሎት የምንጠቀምበት አለ፣ ምንም አይነት ወንበር ያልተገጠመበት ማለት ነው። ሌላኛው ወንበር ተገጥሞበት ሰባት ሰው የሚጭነው ምናምን የሚለው ያው specification ሌላ ጊዜ በደንብ አድርገን እናብራራላችኋለን። በዚህ ዋጋ ይሸጡ ነበረ። አሁን ግን እነዚህ መኪኖች እስከ 1 ሚሊዮን 900 ሺህ ብር እየተሸጡ ነው የሚገኙት። ብዙ ጊዜ የሚነገርባቸው ዋጋ 1 ሚሊዮን 950 ሺህ ብር ነው። ያው ከክርክር በኋላ 1.9ም 1.85ም ሊሸጡ ይችላሉ። በጣም ብዙ መኪኖች አሉ። አንዱን ልጥቀስላችሁ። ሌክሰስ LX 600 የሚባለው በጣም ውድ ከሚባሉት ኢትዮጵያ ውስጥ ካሉት ውድ መኪኖች ከዛሬ አመት ከምናምን 41 ሚሊዮን ብር ይሸጥ ነበር። ይህ መኪና ሌክሰስ ነው። በጣም እንግዲህ ታውቁታላችሁ፣ መኪናው በጣም ውድ ነው። በባለስልጣን ደረጃና በጣም ትላልቅ ባለሀብቶች የሚነዱት መኪና ነው። አሁን ግን እስከ 50 ሚሊዮን ድረስ ይጠራበታል። እንደ ይዞታቸው እንደ ሁኔታው ግን ከ38 ሚሊዮን እስከ 50 ሚሊዮን ሊሆን ይችላል። ይዞታ ስላችሁ የተለያዩ feature ኦች ስላሉት ማለት ነው። ሌላኛው የምጠቅስላችሁ እንግዲህ እዚህኛው መኪና ላይ ጭማሪዎች ታይተዋል። የተወሰኑ ጭማሪዎች ታይተዋል። ያን ያህልም ከኢኮኖሚው መዋዠቅ አንጻር በጣም ትልቅ ጭማሪ ይጠበቅ ነበር። ነገር ግን ይህ መኪና ግን እስካሁን ያው እስከ 50 ሚሊዮን ድረስ፣ በጣም top የሚባለው 50 ሚሊዮን ይጠራል ማለት ነው። ስለዚህ ሌላኛው የኤሌክትሪክ መኪኖች ጋር ልምጣ። የነዳጅ መኪኖች ጋር ከሄድን ዋጋቸው እየጨመረ ነው የሚለው ያስማማል። ከጊዜ ጊዜ የነዳጅ መኪኖች ዋጋቸው እየቀነሰ ሳይሆን ዋጋቸው እየጨመረ እንደሆነ በደንብ በግልጽ ያሳያል ማለት ነው መረጃው። እኔም ካለኝ ልምድ አንጻር ከዛ ከአመት በፊት የሰራሁትን ላስደምጣችሁ እችላለሁ። ስለዚህ የሰራሁት ቪዲዮ ስላለ እሱን አስደምጣችኋለሁ ወደ በኋላ ላይ ማለት ነው። ስለዚህ ከዚህ ከአመት ከምናምን በፊት የሰራሁት የኤሌክትሪክ መኪኖች ጋር ልምጣ። የኤሌክትሪክ መኪኖች ጋር ስመጣ የመጀመሪያው በጣም ብዙ ሰዎች የያዙት መኪና ማን ነው? ID6 ወይም ቮልስዋገን ID6 የሚባለው የ2022 ሞዴሉ ነው። እንግዲህ ከአመት በፊት 5 ሚሊዮን 400 ሺህ አካባቢ ይሸጥ ነበር ማለት ነው። የ2022 ሞዴሉ ነው። ይሁ መኪና የ2024 ሞዴሉ 6 ሚሊዮን 400 ሺህ ነው እየተሸጠ የሚገኘው። በ2024 ሞዴሉ ያው የተወሰነ እዚህም ላይ ጭማሪዎች ታይተዋል ማለት ነው። ID6 ላይ ጭማሪዎች ታይተዋል። ሌላኛው RAV4 hybrid መኪና ነው። RAV4 hybrid የሚባለው የ2023 ሞዴሉ ወደ እንግዲህ 12 ሚሊዮን አካባቢ ይሸጥ ነበር። እዚህ ላይም ጭማሪዎች ታይተዋል። ወደ 14 ሚሊዮን አካባቢ ይጠራል ማለት ነው። በዚህ ጊዜ በጣም ትልቅዬ ለውጥ ነው። እነዚህ መኪኖች ዋጋቸው ከጨመሩ፣ ጭራሽ ዋጋቸው ከጨመረ መኪኖች መካከል ነው። ሌላኛው መርሰዲስ ቤንዝ የሚባለው ሞዴል ነው። በ2024 የተሰራ ቪዲዮ EQC 400 የሚባለው ነው። ይህ መኪና አሁን ላይ በጣም ቅናሽ ታይቶበታል ማለት ነው። የኤሌክትሪክ መኪኖች አሁን ላይ affordable እየሆኑ ነው የሚለው መረጃ የሚደግፍ ይመስላል። ከዚህ በፊት እስከ 9 ሚሊዮን ድረስ ይሸጥ ነበር ከአመት በፊት። አሁን ላይ ይህ መኪና እስከ 8 ሚሊዮን ይገኛል፣ አዲሱ ማለት ነው። በጣም ማለት በ used ደረጃ እስከ ከ9 ሚሊዮን እስከ ማነው ከ8 ሚሊዮን እስከ 9 ሚሊዮን በ used ደረጃ እናገኘዋል ማለት ነው። ስለዚህ ይህ መኪና የተወሰነ በአዲስም ደረጃ ከ9 ሚሊዮን እስከ 10 ሚሊዮን ነበር ይሸጥ የነበረው። አሁን ግን ከ8 እስከ 9 ሚሊዮን ሰው እንደፈለገ ስለሚጠራ ነው እንጂ በክርክር ደግሞ እስከ 7ም የሚወርድ መኪና ሆኗል። መርሰዲስ ቤንዝ EQC 400 ማለት ነው። በጣም ውድ ከሚባሉ መኪኖች መካከል ነው። አሁን ግን ዋጋቸው ወደ ታች እየወረደ የመጣ ነው። ሌላኛው ቴስላ Model Y long range የሚባለው የ2023 ሞዴሉ ነው። ይህ ሞዴል እንግዲህ ታውቁታላችሁ፣ 510 ኪሎ ሜትር በቻርጅ የሚጓዘው ነው። 510 ኪሎ ሜትር በቻርጅ የሚጓዘው መኪና አሁን እየተሸጠ የሚገኝበት ከ6.9 ሚሊዮን እስከ 8 ሚሊዮን ድረስ ይጠራል ማለት ነው። ከዚህ በፊት ይሸጥ የነበረው used ኡ ነው። ይሄንን ያልኳችሁ used ኡ እስከ 6 ሚሊዮን 900 ሺህ እስከ 8 ሚሊዮን ድረስ የተወሰነ ቅናሽ ታይቶበት፣ ያው resale value ላይ ከዚህ በፊትም አንስተነዋል። Resale መልሶ ስንሸጠው፣ መልሰን ስንሸጠው ኤሌክትሪክ መኪና ዋጋው ይቀንሳል። ዋጋው ከቀነሰ ደግሞ ይበልጥ affordable እየሆነ ይመጣል ማለት ነው። ሰዎች ያንን መኪና የማግኘት እድላቸው እየሰፋ ይመጣል ማለት ነው። ከዚህ በፊት ከአመት በፊት የሰራሁት ቪዲዮ ላይ ስንት ይላል? 11 ሚሊዮን 800 ሺህ ብር መጠሪያው ነበር ማለት ነው። ከፍተኛ ጭማሪ ታይቶበታል ማለት ነው። ቅናሽ ታይቶበታል used ኡ ላይ ማለት ነው። እንደዛው አዲሱም ላይ ከፍተኛ ቅናሽ ታይቷል። ስለዚህ የቴስላ Model Y ቅናሽ ታይቶበታል። ሌላኛው ቮልስዋገን ID.6 የተወሰኑ ነገሮችን ልጨምርላችሁ። በ used 2023ቱ በጣም የተወሰነ ጭማሪ ታይቷል። ግን ID.6 ከሌሎቹ በልዩ ሁኔታ የተወሰነ የመጨመር አዝማሚያ ያሳያል ማለት ነው። Resale value ም ከነዳጆቹ ጋር የተወሰነ የሚፎካከር ይመስላል ማለት ነው። ሌላኛው ሆንዳ ENS 1 2023 ሞዴሉ ነው። ይህ ሆንዳ 2023 ሞዴሉ በጣም ብዙ ሰዎች የሚመርጡት መኪና ነው። ብዙዎቹ መኪኖች ቅድም ጠቅሻችኋለሁ። አንድ የተወሰኑ ኤሌክትሪክ መኪኖች አሉ። ከዛን የስራ መኪኖችን የተወሰኑ ጠቅሼላችሁ ግምገማውን ራሳችሁ ትፈርዳላችሁ ማለት ነው። ሌላኛው መኪና ቶዮታ bZ4X ነው። የ2023 ሞዴል ነው። 540 ኪሎ ሜትር የሚሄደው በአንድ ጊዜ ቻርጅ ማለት ነው። እሱ ከዚህ በፊት ይሸጥ የነበረው 5 ሚሊዮን 600 ሺህ ይሸጥ ነበር። አሁን ላይ ግን የ2022 ሞዴሉ 5 ሚሊዮን ድረስ ይሸጣል ማለት ነው። እስከ 5 ሚሊዮን፣ ከ5 ሚሊዮን እስከ 5 ሚሊዮን 100 ሺህ ድረስ ይሸጣል ማለት ነው። አዲሱ የ2023 ሞዴሉ ደግሞ በአሁን ሰዓት 5 ሚሊዮን 500 ሺህ ወይም 5 ሚሊዮን 400 ሺህ አካባቢ፣ የ2 ሚሊዮን ወይም የ400 ሺህ አካባቢ የተወሰኑ 400 ሺህ፣ 300 ሺህ፣ 200 ሺህ አካባቢ ቅናሽ ይታይበታል ማለት ነው። ባገለገሉት ደረጃ ስንሄድ የ2023 ሞዴሉ 4 ሚሊዮን 800 ሺህ ብር ነው አሁን ላይ እየተሸጠ የሚገኘው። ይህ 400 800 ሺህ ብር፣ 4 ሚሊዮን 800 ሺህ ብር የሚሸጠው የ2023 ሞዴሉ ያገለገለው ነው ማለት ነው። የተከበራችሁ እንግዲህ አድማጮቻችን የተወሰነ መረጃዎችን እየሰጧችሁ እገኛለሁ። ቅናሾች እየታዩ ነው። ስለዚህ መኪኖችን የመግዛት አቅማችን ከፍ እያለ ነው። እነ መሰረት፣ እነ ሰላም፣ እነ ሮቤል፣ እነ ፍሬዎትን እያየው ነው እዚህ text ላይ። ስለዚህ በጣም ብዙዎች እነ ተመስገን ነኝ እየተሳተፉ ነው የሚገኙት። ብርቱካን፣ አዎ ስማችሁን ስትጽፉ ደስ ይላል። እነ ፍሬዎት፣ በጣም ብዙዎች የስማቸውን እየጻፉ ነው የሚገኙት። አሁን አዳዲስ ጥያቄዎችን ነው መጠይቃችሁ። እነዛን ጥያቄዎች አከታትዬ እጠይቃችኋለሁ። ከዛን አከታትላችሁ ትመልሳላችሁ። ተሸላሚውን የምንመርጥ ነው የሚሆነው። አብርሃም ስዩም እጅግ አድርገን እናመሰግናለን። የክሪቴክ original የሆኑ መለወጫዎች የምትፈልጉ ከሆነ አብርሃም ስዩም አለላችሁ። አብርሃም ስዩም ለምትገዙት እቃ በሙሉ guarantee ይሰጣችኋል። ማለቅ ከሚጠበቅበት እንግዲህ በታች ካለቀ አብርሃም ስዩም እስከ መመለስ ድረስ ይደርሳል ማለት ነው። ጥያቄውን የምትሳተፉት በ0944721272 ላይ ይሆናል ማለት ነው። እሱን ጥያቄውን ወደ በኋላ ላይ አድርገዋለሁ። ሌላው መነሳት ያለባቸው የስራ መኪኖች ናቸው። ሰዓት ስለሌለኝ ነው መፍጠነው። 5L ነው። 5L ከአመት ከምናምን በፊት 3 ሚሊዮን 100 ሺህ ይሸጥ ነበረ። ነገር ግን አሁን ላይ 3 ሚሊዮን 400 ሺህ አካባቢ ይሸጣል። ሌላ 2007 ቶዮታ ሄስ ወይም በዘልማድ አባዱላ የምንለው መኪና ከዚህ ከአመት በፊት 3 ሚሊዮን 350 ሺህ ይሸጥ ነበር። አሁን ግን 3 ሚሊዮን 300 ሺህ ብር እየተሸጠ ይገኛል። የ2007 በአውቶማቲኩ ቶዮታ ሄስ የሚባለው መኪና እንግዲህ አሁን የሚሸጠው 3 ሚሊዮን 600 ሺህ አካባቢ ነው ማለት ነው። ሌላው የ2022 ብዙ ሰዎች የሚፈልጉት መኪና high roof የሚባለው GL ኡ 6 ሚሊዮን 700 ሺህ አሁን እየተሸጠ ነው። ከአመት በፊት 6 ሚሊዮን 200 ሺህ ይሸጥ ነበር። የ2023 ሞዴሉ በጣም እንግዲህ luxury የሚባለው መኪና ነው ለእኛ ሀገር። እሱ መኪና 3 ሚሊዮን 700 ሺህ ነበር። አሁን ግን 3 ሚሊዮን 400 ሺህ እስከ 7 ሚሊዮን 600 ሺህ፣ ከ7 ሚሊዮን 400 ሺህ እስከ 7 ሚሊዮን 600 ሺህ አካባቢ መኪናው እየተጠራ ይገኛል ማለት ነው። የኤሌክትሪኮቹ ጋር ስንመጣ ከተገዙበት ዋጋ የተወሰነ የመቀነስ አዝማሚያዎች እየታዩባቸው ነው የሚገኙት። ስለዚህ የኤሌክትሪክ መኪኖች በጥቂቱ በጥቂቱ ያን ያህልም የሚያረካ አይደለም። ከዚህ በላይ እንጠብቃለን ማለት ነው። ከዚህ በላይ ይጠበቃል። ኤሌክትሪክ መኪኖች ላይ ይበልጥ መርከስ አለባቸው ማለት ነው። ስለዚህ ቅድም የነገርኳችሁ መረጃዎች እንዳሉ ናቸው። የቅድሙን መልስ እንመልስ። 2 ቁጥር ያላችሁ በትክክል መልሳችኋል። የፊውዝ መጠን መለኪያ በ dashboard ላይ ከሚገኙ ጠቋሚ መሳሪያዎች ውስጥ የማይካተተው የሚለውን 2 ብላችሁ የመለሳችሁ ሁላችሁም ልክ ናችሁ። አሁን አዳዲስ ጥያቄ ልጠይቃችሁ ነው። የተወሰነ 2 ደቂቃ ነው ያለን። ተዘጋጁ። ተሽከርካሪን ከቆመበት ለማስነሳትና ዳገትና ቁልቁለት ስንወርድ የምንጠቀመው ማርሽ የቱ ነው ይላል። ተሽከርካሪን ከቆመበት ለማስነሳትና ዳገትና ቁልቁለት ስንወርድ የምንጠቀመው ማርሽ የቱ ነው? አንድ አራተኛ፣ ሁለት ሁለተኛ፣ ሶስት ከባድ ማርሽ፣ አራት ቀላል ማርሽ ይላል። Text ላይ በ0944721272 ላይ text ነው የምታደርጉት። እዚሁ live አነበዋለሁ። በጣም ብዙዎች እንግዲህ text እያደረጋችሁ ነው የምትገኙት። አሁን መጀመር ትችላላችሁ። ተሽከርካሪን ከቆመበት ለማስነሳትና ዳገትና ቁልቁለት ስንወርድ የምንጠቀመው ማርሽ የቱ ነው ይላል። ሶስት ያለ አለ። እንግዲህ ስማችሁን ጥቀሱልኝ። ስማችሁ ካልተጠቀሰ እዚህ ለማንበብ አይመችም። አራት ያለ አለ። አራት ማለት ቀላል ማርሽ የሚል አለ። ሶስት ደግሞ ከባድ ማርሽ የሚል አለ። ስለዚህ ተሳተፉ ሁላችሁም። አዲስ መንገሻ ስሙን ጽፎልናል። እሱ ሁለት ብሏል። ሁለተኛ ማርሽ ብሎናል። እስቲ ሌሎቻችሁ ሰላምታ እየሰጣችሁንም ያላችሁ አላችሁ፣ በጣም እናመሰግናለን። ሰይፈ ከአቃቂ የታለ መልስህ? የሰይፈ መልስ እንመልከተው። መልሱ የለም። ከባድ ማርሽ ብሎናል። በጽሁፍ ነው የመለሰው። ሁላችሁም ተሳተፉ። Confirm ላደርገው ነው። Confirm አደረግኩት። ሰይፈ ትክክል ነህ። ከባድ ማርሽ። Next፣ የዝናብ መጥረጊያ አገልግሎት የሆነው የቱ ነው? ይሄ ቀላል ስለሆነ አልፈዋለሁ። ባለቀ ፍሪሲዮን ሸራ ማሽከርከርና ዳገት ለመውጣት አስቸጋሪ ሊሆን ይችላል። ባለቀ ፍሪሲዮን ሸራ ማሽከርከርና ዳገት ለመውጣት መሞከር አስቸጋሪ ሊሆን ይችላል። እውነት ሐሰት ነው? አንድ እውነት፣ ሁለት ሐሰት። ተሳተፉ። ይህ ነገር እንግዲህ እውቀታችን እንድናዳብር ይረዳናል። ቅድም እያስተላለፍኩላችሁ የነበረው መልእክት የኤሌክትሪክ መኪኖች በዓለም አቀፍ ደረጃ ዋጋቸው affordable እየሆነ ይገኛል የሚል መረጃ ነው ማለት ነው። ስለዚህ ፍሬ ህይወት አሁንም እየተሳተፈች ነው የምትገኘው። 1 ቁጥር እውነት ነው ብላለች። ሰላም ደግሞ 1 ቁጥር ብላለች፣ እውነት ነው ብላለች። ሌላ ማህደርም 3 ቁጥር የቅድሙን የመለሰችው። ሌሎቻችሁ መሳተፍ ትችላላችሁ። እጅግ አድርገን እናመሰግናለን ስለምትሳተፉ። አብርሃም ስዩምንም እጅግ አድርገን እናመሰግናለን። ብዙዎቻችሁ እየላካችሁን የምትገኙ ሰዓታችን አልቋል። የሳምንት ሰው ይበለን።